Browser ኣችሁ ላይ ያለውን data ለማጥፋት የምትጠቀሟቸው ብዙ መንገዶች ሊኖሩ ይችላሉ። የሚታወቁት ግን ሁለት ናቸው። እነዛን ሁለት መንገዶች አሁን እናያለን ማለት ነው። በመጀመሪያ እዚህ ጋር ሶስት ነጠብጣቦች አሉ። እነሱ ውስጥ እንገባለን። እዚህ ጋር ከሚመጡት ዝርዝሮች መካከል ያው history የሚለውን እንነካለን ማለት ነው። እዚህ ጋር delete የሚል አለ። እዚህ ጋር ደግሞ ምልክቷ የ delete ምልክቷ አለች። እዚህ ጋር ደግሞ ሶስት ነጠብጣብ፣ እዚህ ጋር pin አለ። እዚህ ጋር ሶስቱን ነጠብጣቦች እነካለሁ። ከዛ እዚህ ጋር ከሚመጡልኝ ዝርዝሮች መካከል open history page የሚል አለ። እዚህ ጋር አሁን ይሄ እናንተ እየመረጣችሁ እነዚህን data ዎች ማጥፋት ትችላላችሁ ማለት ነው። ከፈለጋችሁም ደግሞ እዚህ ጋር delete ን በመምረጥ እዚህ ጋር ጊዜውን በመምረጥ ከየትኛው የት ጊዜ ያለው data ይጥፋልኝ የሚለውን፣ browser ኡ ላይ ያለው data ይጥፋልኝ የሚለውን መርጣችሁ እዚህ ጋር ሁኔታዎችን ትመርጣላችሁ። እዚህ ጋር ምን አይነት data ዎች ናቸው ለእናንተ ሊጠፉላችሁ የምትፈልጉት፣ ምን አይነት ነገሮች ናቸው የሚሉትን ትመርጡና እናንተ ይኸው clear data ብትሉ browser ኡ ላይ ያለውን የማትፈልጉት ከሆነ እንዲጠፋላችሁ ማድረግ ትችላላችሁ ማለት ነው። ሌላኛው አማራጭ Control Shift plus delete ስታደርጉ ይኸው የት ይወስዳችኋል? አሁን በዛ ውስጥ ገብተን በዝርዝር ገብተን ያየናቸውን በ shortcut ማምጣት ትችላላችሁ። Control Shift plus delete ስታደርጉ ማለት ነው። ስለዚህ እናንተ ይሄን ሁሉ ትመርጡና እዚህ ጋር time ትመርጣላችሁ። ከየት እስከየት store ያደረገውን time፣ ከዛ በኋላ delete ማድረግ ትችላላችሁ ማለት ነው። ስለዚህ browser ኣችሁን በማጽዳት እንደገና ደግሞ PC ያችሁ እንዳይጨናነቅ የማድረጊያ አንዱ ዘዴ ነው ማለት ነው። ስለዚህ ሌሎች በርካታ እንደዚህ አይነት መረጃዎች ወይም ቪዲዮዎች እንዲደርሷችሁ ቻናሌን like፣ subscribe፣ share እያደረጋችሁ ምለቃቸውን ነገሮች ተከታተሉ። አመሰግናለሁ። ቻው።